ስላየሁ በዚህ አጋጣሚ እነሱ አግኝቻቸዋለሁ። እሺ፣ አመሰግናለሁ።
እንግዲህ ጉዳፍ ከ2017 የለንደን የዓለም ሻምፒዮና ጀምሮ ተሳትፎ፣ ከኳታር ጀምሮ ደግሞ ለኢትዮጵያ ትልልቅ ሜዳሊያዎችን ማምጣት፣ አሁን ደግሞ እንደገና የነሐስ ሜዳሊያ አግኝተሻል። በቅድሚያ ጀግናዋ አትሌታችን እንኳን ደስ አለሽ። ውድድሩ እንዴት ነበር? የጠበቅሽው ነው የሆነው ወይስ የተፈጠረውን ነገር እስኪ ዘርዘር አድርገሽ አሳይኝ።
አመሰግናለሁ። በመጀመሪያ ያው እኔ እንደ ውድድር መጠን ለማሸነፍ ነበር ውድድርን ጥረት ያደረኩት፣ ግን እዚህ ስንመጣ እንደጠበቅነው አይደለም። አሁን እንደ ትንሽ በጣም የከበደኝ ሙቀቱ ነው። ሙቀቱ በጣም ከብዶኛል። ቢሆንም ስፖርት ነው። ያው ሁሉም አትሌት ለማሸነፍ ነው የሚገባው። በተቻለኝ መጠን ያው medalist ሆኛለሁ። ደስ ብሎኛል።
ትልቅ ውጤት ነው። በነገርሽ ላይ ከውድድሩ በፊት አንዳንድ ንጽጽሮች ሲሰሩ የአንቺን ጥንካሬ ዙር ላይ፣ የቺቤትን ጥንካሬ ደግሞ የመጨረሻው 400 ሜትር ላይ አድርገው ያነሱ ነበርና እንደው እስከ መጨረሻው 400 ሜትር ለመጠበቅ አላማ ነበረሽ? እንዴት ነው የተፈጠረው?
ትንሽ ለማፍጠን 1000 ላይ ሞክሬ ነበር፣ ግን ቢሆንም ሙቀቱ ከብዶኛል፣ በእኔ ማለት ነው። እንግዲህ ሙቀቱ ነው ትልቅ ፈተና የሆነብኝ። ደስተኛ ነኝ። ዓለም ዋንጫ ይሄ አምስተኛ ማዳሊያዬ ነው። ቀላል አይደለም ለአንድ አትሌት አምስት ማዳሊያ ማምጣት። ዓለም ዋንጫ ላይ ትልቅ ታሪክ አለው። ደስተኛ ነኝ። ያው ሀገራችን ወርቅ ነው የተለመደው። ያው ቢሆንም እንግዲህ አቅሜን የቻለውን አድርጌያለሁ።
እንግዲህ እንደሚታወቀው በዚህ ርቀት ወርቅ ለአንቺ አዲስ አይደለም። አምናም እንግዲህ ባለፈው ውድድር ሁለት ወርቅ ሜዳሊያ ባለቤት ነበረሽ። አስቀድሞ ወርቅ ነበረሽ በአሜሪካ ኦሪገን። ወርቆች ለአንቺ አዲስ አይደለም። ግን የዘንድሮ ውድድር ላይ አራት ከመሆናችሁ ጋር በተያያዘ ብዙዎች የመነጋገር፣ የቡድን ስራ የመስራት ሂደቶችን ጠብቀው ነበር። ቅድም ፎተንን ስናናግር እንደዚህ አይነት ነገሮች በበቂ ሁኔታ አልተሰሩም ብለዋል። አንቺስ ምን ትያለሽ?
እውነት ነው። አንዳንድ ጊዜ የቡድን ስራ እንደ ድሮ አትሌቶቻችን፣ ታላላቅ አትሌቶቻችን ይቀረናል። ተነጋግረው ገብተንም ውስጥ አለመተግበር አይነት ባህሪ አለና ዝም ብለን የራሳችን ነው የምንሮጠው። እውነት ለመናገር ያው መዋሸት ጥሩ አይደለም እና ያው የቡድን ስራ በጣም ይቀረናል።
ቀጣይ እንግዲህ 5000 ሜትር አለች ውድድር። ይህ ውጤት ምንድን ነው የሚፈጥረው? መነሳሳትን ይፈጥራል? ቁጭትን ይፈጥራል?
እንግዲህ ቀላል አይሆንም። እንዳየሁት ከሆነ በጣም ከባድ ነው። እውነት ለመናገር ኬንያዎቹ ትንሽ ሙቀት አካባቢ ስለሆኑ training የሚሰሩ በጣም ጠንክሮ የመጡ ይመስለኛል እንዳየኋቸው ከሆነ። እንግዲህ እግዚአብሔር ከፈቀደ ጥሩ ነገር ለማሳየት እንደ ማንኛውም አትሌት ጥረት አደርጋለሁ።
ጥያቄ መጨረሻ፣ አሁን ነሐስ ሜዳሊያ አግኝተሻል። ቀደም ሲል ወርቆችን በተደጋጋሚ ስታነሺ ስትወስዱ ነበርና የደስታ ስሜታቸው ይለያያል?
በጣም። ሀገራችን እንደሚታወቀው እነ ጥሩዬና እነ መሲ በተደጋጋሚ ወርቅ በማምጣት ነው የሚታወቀው። እኛ ሀገር ነሐስና ብር ምንም አይደለም። እውነት ለመናገር ስሜቱ ራሱ ትንሽ ይሰማሃል እና እንደ ወርቅ አይሆንም። የተለመደው ኢትዮጵያ ያው በ10,000 እና በ5,000 በተለይ የኛ ነው እና ስሜቱ አንድ አይደለም፣ በጭራሽ አይገናኝም።
ጀግናዋ አትሌታችን ጉዳፍ የበለጠ አቅሟን አውጥታ ማሳየት ትችላለች። ነገር ግን ከተወሰነ ጊዜ ከኦሎምፒክ ውጤት በኋላ የውድድር መደራረቦች አሉ እና ጉዳፍ ከዚህም የበለጠ ቡዳፔስት ላይም ካሳየችው፣ ከዛ በፊት ከነበራት ብቃት ትልቅ ነገሮች ማሳካት እንዳትችል ያደረጋት የውድድር መደራረብ ነው ይባላል። እንዴት ታያለሽ?
ኦሎምፒክ ላይ እውነት ለመናገር አሁን ማንሳት አያስፈልገውም እንጂ አሞኝ ነው የሄድኩት። አላወቅኩትም። ሶስት አይነት በተደጋጋሚ ያው ዶክተርም ያውቃሉ ምን እንደታመምኩ፣ አላወቅኩትም ነበር። ከኢትዮጵያ ስመጣ ያው ጊዜ ስለወሰደ ህመሙ ነው እንትን ያልኩትና ውድድር ላይ ሲደክመኝ ነው ስመረመር ያው በጣም high ሆኖ ህመሙ የተገኘውና በጣም ከዚህ በላይ ጥሩ ላይ ነበርኩ። እምነት ነበረኝ ጥሩ ነገር ለመሮጥ። ግን በዛ ሰዓት ያጋጠመኝ የአቅም እንትን ሳይሆን ህመም ነው፣ ታምሜ ነው እንጂ ብቃቴ አይደለም።
አንዳንድ ጊዜ እነዚህ ቢያትሪስ ቺቤትንም ፌዝ ኪፕዮጎንም ሲፋን ሀሰንንም ቀድመሽ በትልቅ ብቃት የምታሸንፊበት ወቅት አለ። አንዳንዴ ደግሞ እነሱ ተራውን የሚወስዱበት አጋጣሚ አለ። በዛሬ ምሽቱ እንግዲህ ወርቁ የነሱ ሆኗል። ግን እድል አለ። ቅድም ይስሐቅ እንዳለው 5000 ሜትር አለና እንደው የተለየ ታክቲክ አይጠበቅብሽም ወይ? የ5000 ሜትር አጨራረስ ዙሩ ማነስ ስለሚል የተለየ ነገር አይጠበቅም ወይ?
አዎ፣ ምንድነው ይሄ ስፖርት ነው።
ሰርቻለሁ እንዳቅሜ። እንዳልከው አንዱ ያሸንፋል፣ አንዱ ይሸነፋል። ይሄ ስፖርት ነው። የስፖርት የዓለም ላይ ያለው ባህሪ ነው። ስፖርት አንድ ሰው ማሸነፍ አይችልም። ትናንትና ያው ወቅት አለው የሁሉም፣ እንደ አጋጣሚ ሆኖ ደግሞ ያው ከኔ በልጦ ተገኝተዋል። ገባ? ይሄ ስፖርት ነው፣ መካድ አትችልም። ስለዚህ እኔ ደግሞ በወቅቴ በተደጋጋሚ አሸንፌያለሁ፣ እነሱ ደግሞ አሸንፎኛልና ይሄ ስፖርት ነው። አንድ ሰው ማሸነፍ አይችልም። ስፖርት ዓለም ላይ ማሸነፍ ባይኖር ኑሮ ወይ መሸነፍ ባይኖር ኑሮ ስፖርትም አያምርም ነበርና ያው ይሄ ባህሪው ነው የስፖርት፣ እጅ አለመስጠት ብቻ ነው የሚጠበቀው ከኛ።
ጀግናዋ ሳተናዋ ጉዳፍ ጸጋይ፣ ለሰጠሽን ሁሉ እናመሰግናለን። መልካም እድል በቀሪ ውድድሮች እንዲገጥምሽ እንመኛለን። Thank you፣ በጣም እናመሰግናለን።
እግዚአብሔር ያክብርልኝ። እሺ።